መጣች?
አዎ እዛ ነች።
ደግሞ ሰራተኛ ናት፣ ምንም አታመጣም ብላችሁ ከሆነ እንደዚህ ያደርጋችሁ ተሳስታችኋል። ድጋሚ እንደዚህ አይነት ነገር እንዳታደርጉ እሺ። ምን አድርጌሽ ነው ይሄን ያክል? ከዚህ በላይ እንዴት ጥሩ ሰው ልሆንልሽ? ያክል ከዚህ በላይ እንዴት ጥሩ ሰው ልሆንልሽ?
ዴቭ አታዝም እንዲያንቃ ልትገለኝ።
በቃ ከዚህ በኋላ እስኪሻልሽ ድረስ እንዳሰብሽ ለሊ የምትሆን መታታል እንጂ ለእነዛ ለእነ ፍቅር ተብዬዎቹ ጥዬሽ መሄድ አልችልም።
እሺ፣ እንደውም በዛውም ለምለም ማውራት ስለምፈልግ ልሂድ።
ያ ሁሉ ሩጫ ከኔ ለማምለጥ ነበር።
አለኝ። አሁን በመጣበት መንገድ ቀጥ ብሎ ተመለስ።
እንዳታስቢው፣ እናንተን ሳልይዝ ወዴትም አልሄድም።
እሱን መቼም እንዳታስበው እሺ። ቆይ አንተ ትንሽ አታፍርም? እንደዚህ ካደረካት በኋላ ተመልሰህ ትመጣለህ? አታስብም?
እሱ አይመለከትሽም። አሁን ዞር በይ፣ ዞር በይ።
ልቀቃት!
አለልኝ።
አደይ ደህና ናችሁ?
ደህና ነኝ። ዳይመንድ ብቻውን ነው፣ ሂድለት። ሮማን ደህና ነሽ? እህቴ አልቻልኩም። በቃ ወደ ሆስፒታል ውሰጂኝ። አሁን እኮ ሁሉም ነገር ሰላም ነው። በቃ እነ ዳይመንድ ደርሰውልናል። ደግሞ እኮ እዛ ከሄድሽ ሳይሻልሽ አትወጪም። ቆይ እኔ ከዚህ በኋላ
ሰላም ሰላም፣ ውድና የተከበራችሁ የሀገር ልጆች ሰላምታ ብያላችሁበት ይብዛ። Subscribe፣ like በማድረግ ቤተሰብ ሁኑ። ዛሬ በአዲስ ቪዲዮ ብቅ ብለናል። እሱም አደይ ድራማ ክፍል 87 ተባለፈው እየቀጠለ ማለት ነው። እንግዲህ በባለፈው እንዳያችሁት አደይና ሮማን እንግዲህ ከሆስፒታል ወጥተዋል። እግዚአብሔር ይመስገን። ያው ጫኔ አጋጣሚ በመዟሪያ ዙሮ አግኝቷቸው ነበረ፣ ግን ዳይመንድ መጥቶ ደርሶላቸዋል ማለት ነው። ዳይመንድ ስለደረሰላቸው ማምለጥ ችለዋል። ዳይመንድ እና ኪንጎ ደርሰውላቸው እሱንም እንግዲህ አስረውታል። በጣም ደስ ብሎናል ዛሬ ማለት ነው። ምክንያቱም አለልኝ ስለታሰረ እንግዲህ አደይና ሮማን በሰላም ከቤታችሁ ገብተዋል። ከነ ዴቭ ጋም ከነ ሁሉ ነገር በቃ ደስ የሚል ነው። ዛሬ በሰላም ተገናኝተዋል። ያው እንግዲህ ሮማን እንግዲህ በተፈጠረው ነገር ልጇን አጥታለች። እንግዲህ እግዚአብሔር ይመስገን ስለ ሁሉም ነገር እና በጣም ደስ የሚል ነው እላችኋለሁ ውዶች። ይሄ ዴቭን በጣም ደስ ብሎታል። ሮማን ስለመጣ ማን ነው አደይ ስለመጣችለት በጣም ነው ደስ ያለው። እንግዲህ ናፍቆቱን የነበረበትን ነገር እንግዲህ እሷንም በጣም ናፍቀሽ ነበረ ማለት ሳስብም ነበረ እና ስለመጣሽ ከምንም በላይ በጣም ደስ ብሎኛል ብሎ ደስተኛ እንደሆነ እንግዲህ ነግሯታል። እሷም አይረዳለሁኝ ይገባኛል፣ ብዙ challenge ኦች ቢሆንም እኔ ደህና ነኝ እግዚአብሔር ይመስገን፣ ያው ትንሽ ሮማኔን እንትን አሉብኝ እንጂ ደህና ነኝ ብላ እንግዲህ በጣም ደስ ብሏት እሷም በሰላም ተገናኝተዋል እላችኋለሁኝ። እንግዲህ ሊዱም እንኳን ደህና መጣሽ ብላ ደስ ብሏታል ማለት ነው። ፍቅር እንግዲህ የዋሹ ባለፈው ክፍል እንዳያችሁት እያሯሯጣት ነበረ። ከቤቷ አስወጥቷት እንግዲህ ውጭ ለውጭ ሰንብታ ነበረ። እንግዲህ ዛሬ ተመልሳ ቤቷ መታ ክላሷ ራሱ መሆን ፈርታ እንግዲህ ሊዱን እባክሽ ደብቂኝ ብላት ማለት ነው። ሊዱ እየቆንጅትሽ okay የምቸገረሽ ቁጭ በይ ያለች እና ሄዳ ለአደይ የተናገረችባት ማለት ነው። እኔ ጋ ናት አለች። እንግዲህ አደይ ያለ አትለቃትም። በእርግጠኝነት እንደምትደበድባት ነው። ምክንያቱም በጣም ተቃጥላለች፣ በጣም ተቃጥላለች ከሚባለው በላይ እንግዲህ እሷንም ሮማንንም ከሊዱ ጋር ከማነው ከቤዛ ጋር በመሆን አሳልፍ የሰጧቸው እነሱ ናቸው ማለት ነው። እና በዛም እንግዲህ አደይ በጣም ነው የተበሳጨችው ከሚባለው በላይ ማለት ነው። እሷ ብቻ ሳይሆን ብዙ ሰው ነው የተናደደው። እንግዲህ አሹም እስካሁን ድረስ ካገኘኋት ቆርማምጬ የዶሮ ጠባቂ ነው ማደርጋት እያለ ነው። እንግዲህ አለልኝ ደግሞ እነ አዴ ማነው ዳይመንድ እንግዲህ ወደ ሀገር ቤት እንዲመለስ መናኸሪያ ድረስ ሸኝተው ተመልሰው ነበረ። የሚገርመው ግን በመዟሪያ ዙሮ መልሶ መጥቷል ማለት ነው። ምክንያቱም እዛ ያለውን እዛ ብሄድ መቀመጫ ስለሌለው ተመልሶ መጥቷል ማለት ነው። ለምንድን ነው የተመለሰው? ምክንያቱም እዛ ሲሄድ መቀመጫ የለውም። የአደይ አባትም ጫኔም እንግዲህ መሬቱን ንብረቱን ሁሉ ሽጦ ፈልግ ብሎ ብሩን ሰጥቶት ነው ይሄ የላከው። ስለዚህ ይህንን ሁሉ ብር ጠፍቶ ደግሞ በዛ ላይ ለአዴና ለሮማን ፍቅርና ቤዛ እንግዲህ አሳልፈው ሲሰጡት ብዙ ሺህ ብርን ነው ከፍሎ እሱ ማለት ነው ለነ ቤዛ። ስለዚህ ግን ወይ ከገንዘቡ አልሆነ ወይ ከሚስቱ አልሆነ ጫኔ። ስለዚህ ሚስቴን ፈልግ ሂድ አምጣ ብሎ ልኮት አለልኝ ግን በባዶ ሲሄድ እንዴት ነው እንዴ? ሩህና የሚጠባው ማለት ነው። እና እሱም ነገር ስላሳሰበው እንግዲህ ከመናኸሪያ ተመልሶ መጥቷል። እንግዲህ አሹ አጋጣሚ ከቤት እንግዲህ ለሽንት ወጣ እንዳለ እንግዲህ ሮማን ጋም መጥቶባታል ማለት ነው። ብቻ በጣም ከባድ ነው፣ ጨካኝ ነው አለልኝ ራሱ እንደ ሰው አይደለም። ጫኔ ነው ሮማን አሰቃያት ምናምን ይላል እንጂ ይሄ ራሱ በጣም መጥፎ ሰው ነው። አንደኛ የጓደኛው ሚስት ናት፣ እንዲሁ ይሁን ከተባለ እንኳን ራሱ የጓደኛው ሚስት ናት። ግን እንደ ጓደኛ ሚስት ሳይሆን በቃ ካገኘ በቃ እንጃ በጣም መጥፎ ሰው ነው ማለት ነው። ማለት ሁሉንም በመመኘት ነው እንትን የሚለው። ብቻ ግን አሁንም አሹ እንደሚደርስላት ተስፋ እናደርጋለን። ሮማን ጋር ሄዶባታል። ለሱም ደግሞ እንግዲህ አሹ ደርሶ ያለውን ነገር እንደሚያግዛት አንጠራጠርም። ምክንያቱም አሹ ሩቅ አይደለም ሄደው እዛው አጠገቧ ነው ያለው። ግን ለሽንት ነው ወደ ሽንት ቤት ትንሽ ጎራ ያለው አለልኝ። ግን እኔ እንጃ እንዴት እንደመጣ አሁን ራሱ ማን አሳይቶት እንደመጣ በጣም ነው የሚገርመው ይመስለኛል። እንግዲህ ፍቅር ትሆናለች አሁንም፣ ምክንያቱም በቃ ከገማ አይቀር ብስብስ ይላል ያገሬ ሰው። እንግዲህ ተንኮሏን እስከ ጥግ ድረስ ለምን አልሄድበትም አይነት ነገር ይመስለኛል። ለዛ ነው ብዬ ነው የማስበው ማለት ነው። ግን ፈጣሪ እንደሚረዳት ተስፋ አድርጋለሁ። ምክንያቱም አሹ ይደርስላታል ብዬ ተስፋ አድርጋለሁ ለሮማን ማለት ነው። እንግዲህ አደይ በሰላም ወደ አደብጋ ወይም ወደ ቤቷ ተመልሳለች። ያው ይመስገን ነው የሚባለው። ሮማኔም እንግዲህ ከአሹ ገዛ ነው ያሉት። አደይ እንኳ ዝጠብ ቆዩ ብላ ነበረ፣ ግን አሹ እንደው ዛች ያችን ልጅ ባይኔ ማየት አልፈልግም በዛ ላይ አለ ማለት ነው። Even ሮማን ለራሱ በቃ ፍቅርን ያችን ሰይጣን እንዳላያት ነው ያለችው። ምክንያቱም ሆስፒታል ውስጥ ነው ቶሎ አብሽሪ ብላ ተዋላ ተከታትላ አሹ ልቅ ሲል ሄዳ ሐኪም ቤት ይዛ ሄዳ ሕክምና አሳክማ ይዛ ሄዳ እንግዲህ ላለልኝ የመጀመሪያ የሰጠቻት እሷ ነች ማለት ነው። ስለዚህ በዛ ምክንያት ጭራሽ በጣም ነው የምትበሳጨው ማለት ነው፣ በጣም ከሚባለው በላይ። እና እላችኋለሁ ውዶችዬ፣ ብቻ ስለ ሁሉም ነገር እግዚአብሔር ይመስገን። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Like ማድረጋችሁን አትርሱ። ስለምታበረታቱኝ አመሰግናለሁኝ።